ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ክቡራን ተመልካቾቻችን፣ ይህን የምትከታተሉት ከካቶሊክ ቲቪ የአውደ ቤተሰብ ፕሮግራማችን ነው። እንግዲህ በዛሬ እያስተላለፍንላችሁ የምንገኘው የቅድመ ጋብቻ ትምህርት ምን ያህል አስፈላጊ ነው፣ ጠቀሜታውስ ምንድን ነው በሚል ዙሪያ ከጥንዶች ጋር ወይም ከተጋቢዎች ጋር እየተወያየን እየተነጋገርን እንገኛለን። አብሮነታችን ይቀጥላል። ከአፍታ ቆይታ በኋላ እንገናኛለን። ክቡራን ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። ይህ የምትከታተሉት የካቶሊክ ቲቪ አውደ ቤተሰብ ፕሮግራም ነው። ቀደም ብለን እንደነገርናችሁ የዛሬ ፕሮግራማችን በቤተሰብ ዙሪያ ወይም የቅድመ ጋብቻ ዙሪያ ከጥንዶች ጋር እያደረግን ያለነው ውይይት ነው። ቆይታችን ይቀጥላል። እንግዲህ ያው ከዚሁ ጋር አያይዘን እንግዲህ ብዙ ጥንዶች ወደ ቤተክርስቲያን የሚመጡት፣ በተለይም ደግሞ ቅድመ ጋብቻ ትምህርትን የሚያደርጉት አንድ የሆነ የራሳቸውን ፕላን ይዘው ነው የሚመጡት እና ተክሊል ወይም ቅዱስ ጋብቻን ብዙ ጊዜ ለሰርግ ማሟያነት ወይም ደግሞ የሆነ ceremony ለማሟያነት የምንፈጽመው ተግባር ነው ብላችሁ ታስባላችሁ? ምክንያቱም ብዙ ጊዜ የሚታየው አንድ ሰው ያው በጓድ ቅድም አንስተዋልና ቅድመ ጋብቻ ትምህርትን ከመማራቸው በፊት በእጮኝነት ወይም ከጓደኝነት በምን ሂደት መምጣት እንዳለባቸው ቤተክርስቲያን ማስተማር አለባት ብለህ እያልክ ነው። ከዛ ባሻገር ግን ብዙዎቹ ወጣቶች ወይም ተጋቢዎች ወደ ቤተክርስቲያን ወይም ወደ ቅድመ ጋብቻ ትምህርት የሚመጡት ወይም ተክሊልን ለመፈጸም የሚፈልጉት ለመጋባት ከወሰኑ በኋላ ነው። እናንተ እስከዚህ አንጻር ምን አይነት ግንዛቤ ያላችሁ ነው? ማለትም ተክሊል ለሰርግ ማሟያነት የምናደርገው ተግባር ነው ወይስ ሌላ ነው? በምን መልኩ ነው የምትረዱት? ይሄንን ለሌሎችም ለአዲስ ተጋቢዎችም እንደው ሊያስረዳ በሚችል ወይም ሊገልጽ በሚችል መልኩ ብታብራሩልን።
ተክሊል የጋብቻ መሰረት ነው። በአጠቃላይ ስርዓቱ ሁለት ጥንዶች በእግዚአብሔር ፊት አብ፣ ወልድ፣ መንፈስ ቅዱስን ጋብዘው ሶስቱ አንድ የሚሆኑበት ነው። የሁለቱ አንድነት ብቻ አይደለም እዚህ ጋር የሚገባኝ፣ የእግዚአብሔር አብሮነትም ከኢየሱስ ክርስቶስ ከመንፈስ ቅዱስ ጋር ጸጋውንም አብሮ የምንሳተፍበት እስከሆነ ድረስ በዋናነት እንደ ዋና ዝግጅት መሆን ያለበት፣ እኛም ያደረግነው እንደዛ ነው። በእኛም ጊዜ የነበረው ያ ነው። ዋና ዝግጅታችን፣ ዋና መሰረታችን አድርገን የወሰድነው ነው። ዋና መሰረት ነው። ከጋብቻው አብሮ ከመኖሩ በፊት፣ በቃ አብረን ከመጋባታችን ከመተሳሰራችን በፊት ማስቀደም ያለብን ያን ስለሆነ፣ ሚስጥሩን የምናገኘው እዛ ላይ ስለሆነ ያንን ተካፍለን ነው ወደ ሌላው የምንሻገረው። በዛ መልኩ ነው መሄድ ያለበት።
ዴቭ፣ ከመጨመር በፊት ምናልባት እዚህ ላይ ሀሳብ ለማንሳት፣ ምክንያቱም ብዙ ጊዜ ያው በክርስቲያናዊ ሕይወት በተለይም በካቶሊክ አስተምህሮ focus ማድረግ ያለብን more የሚስጥረ ተክሊል ትምህርቱ ላይ፣ እንደዚሁም ደግሞ በትዳር ሕይወት ሲኖር ቅድሚያ መስጠት ያለብን የተማርነውን ትምህርት የምንተገብርበትና more የቅዱስነቱን፣ የቅዱስ ጋብቻ ነው የምንለው ሚስጥረ ተክሊልን፣ እሱ ላይ focus እንድናደርግ ቤተክርስቲያን ታስተምረናለች፣ ሁልጊዜም ታስታውሰናለች። እና ብዙ ጊዜ ceremony ላይ ደግሞ focus የሚያደርጉ ተጋቢዎች አሉ። አንዳንድ ተጋቢዎች፣ ሁሉም ባይሆን ማለት ነው። እና በዚህ አጋጣሚ ያው ተመክሯችንን ወይም ደግሞ የትኛው ነው important የሚለውን ነገር ለማንሳት ይመስለኛል ጥያቄው። እና ቅድመ ዝግጅት ላይ ሰው በጣም concentrate ማድረግ ያለበት የቅድመ ጋብቻ ትምህርቱን content ኡ ላይ more focus ማድረግ አለበት እንጂ ይሄ በተክሊል፣ ምንድን ነው፣ በሰርግ ceremony ላይ በጣም የሚጠመድ ከሆነ ዋናውን ነገር ረስቶ ነው ወደ ቃል ኪዳን ጋብቻው approach የሚያደርገው። እና አንዳንድ ጊዜ ዋናው ተረስቶ ግን ይሄ ዛሬ ላይ ታይቶ የሚጠፋው ceremony ላይ focus ይደረግና ኋላ የትዳር ህይወት ውስጥ ሲገባ የተማሩት ትምህርት እንኳን exercise ሳይደረግ እንደዚህ መንገጫገጮች ይመጣሉና በዚህ አጋጣሚ ለተመልካቾቻችንም ለማስታወስና እንደ ተመክሮ ነው more focus መደረግ ያለበት ሰው ቅድመ ጋብቻ ትምህርት ሲያደርግ content ኡ ላይ፣ የትምህርቱ content ኡ ላይ serious አድርጎ መውሰድ እንዳለበት። ልክ አንድ የሆነ ትልቅ stage ላይ አንድ ሰው ትልቅ ደረጃ ላይ ሊደርስ የሚዘጋጅ የሚመረቅ ሰው ከልቡ ነው የሚያጠናው፣ ከልቡ ነው የሚዘጋጀው አይደል? ምክንያቱም achievement ማግኘት ስላለበት በዛ ነገር ማለት ነው። የትዳር ዝግጅትም እንደዛው ነው። ምክንያቱም አንድ ትልቅ ተቋም ውስጥ ነው፣ ትዳር ትልቅ ተቋም ነው የማያቋርጥ እንደውም። ስለዚህ እዛ ውስጥ ለሚገባ ሰው ከወዲሁ ትልቅ የሆነ ዝግጅት፣ serious የሆነ ዝግጅት ማድረግ አለበት። እነዚህ እኛ እንደ ቤተክርስቲያን አስተምሮ መቼም ሰርግ ይቅር ማለታችን አይደለም፣ ሰርግ አያስፈልግም ማለት አይደለም። ግን የትኛውን መብለጥ አለበት፣ የትኛው ላይ more concentrate መደረግ አለበት፣ የትኛው more preparation ሊኖረው ይገባል የሚለው ጥያቄ ነው። እና እሷ ላይ የምትጨምረው ነገር ካለ እንደ ሀሳብ፣ ከዛ በኋላ ወደ ቀጣዩ ጥያቄ እንሄዳለን።
በጣም የምጋራው ሀሳብ ነው። በዋናነት ቀሪውን የእድሜ ዘመን በተለይ በካቶሊክ ትምህርት አስተምህሮ ቀሪውን የእድሜ ዘመን በሙሉ የምንቀጥልበት ህይወት ነው ጋብቻ። ሌላ አማራጭ ያለው አይደለም። መውጫ መንገድም ያለው አይደለም፣ በእግዚአብሔር በራሱ መንገድ ካልሆነ። ወደዚህ ህይወት ውስጥ ስንገባ ይህንን ውሳኔ ማድረግ የሚያስፈልገው ከማንም በፊት እግዚአብሔር ፊት ነው ብዬ ነው የማስበው። ስለዚህ እግዚአብሔር ጭማሪ አይደለም። ሚስጥረ ተክሊልም የጋብቻው ተጨማሪ ነገር አይደለም፣ ዋናው ነገር ነው። ካለሱ ለመግባት መፍራት ያለብን እሱ መኖሩንና እሱ መገኘቱን አረጋግጠን መግባት ያለብን ህይወት ነው የትዳር ህይወት የሚባለው። ስለዚህ ሰው በዛ ህይወት ውስጥ ከእግዚአብሔር ጋር ያለውን ነገር፣ ከእግዚአብሔር ጋር የሚኖረውን relationship በተለይ ተጋቢዎች የሚያውቁበት የሚረዱበት ይሄ የጋብቻ ትምህርት ነው፣ የቅድመ ጋብቻ ትምህርት ነው። ስለዚህ እሱን በደንብ አድርገው አጠንክረው ብዙ ጊዜ ሰጥተው ትምህርቱን መውሰድ ይኖርባቸዋል። እውነት ነው እናንተ የምትሉት በብዛት ይታያል። ሰው ወደ ጋብቻ ትምህርት ራሱ የሚመጣው አዳራሽ መያዙን ካረጋገጠ በኋላ፣ catering ኡን ከጨረሰ በኋላ ሌላው ክፍል ላይ ነው ወደዚህ የሚመጣው እና እንደዛ መሆን ተገላበጠ ይገላበጣል። መረጋገጥ ያለበት እግዚአብሔር መገኘቱ፣ እግዚአብሔር መፍቀዱና እግዚአብሔር በዛ ውስጥ ጸጋውን እንደሚያበዛልን የተረዳ ሰው ከዛ ይህን ደስታውን ለሰዎች የሚያካፍልበት ነው ብዬ ነው የማስበው። ሰርግና መቅደም ያለበት ይሄኛው ሁኔታ ነው። ትልቁን ቦታውንም የሚይዘው ያ ነው እና እኔ ተጋቢዎችንም የምመክረው በተቻለ መጠን ቅድሚያ የሚሰጠው ያ ስለሆነ እግዚአብሔርን መጋበዙ፣ እግዚአብሔር ፊት ቃል መግባቱ፣ ኢየሩስ ሁሌ ትላለች ጋብቻ ማለት በሶስት የተገመደ ነው ትላለች እና እኛ የተስማማንበትና ሰውን መጥቶ አሳይተን የምንሸኘው አይደለም። የእግዚአብሔር በዛ ውስጥ አብሮ መታሰሩ አብሮ መገኘቱ መረጋገጥ ስላለበት በደንብ አተኩረው እንዲሰሩ ማደርገው የምፈልገው የምመክረው ይህንን ነው። ቅድሚያ የእግዚአብሔር መገኘት የሚያረጋግጠውን ወይ ደግሞ ያን መረዳት የሚጨምርላቸውን የቅድመ ጋብቻ ትምህርት አተኩረው እንዲወስዱ፣ ከዚህ ጋር የተያዙ ነገሮች በራሳቸውም ቢሆን ትምህርቱን ብቻ ሳይሆን በራስ መዘጋጀትም አለና እሱን ጭምር ትኩረት ሰጥተው እንዲከታተሉ ነው የምለው። ከሀሳባችሁ ጋር በመስማማው።
በጣም ጥሩ። እንግዲህ ወደ መጨረሻ ጥያቄያችን እያለፍን ነው። በእርግጥም አያይዤ ለመጠየቅ ነው የማስበው። በዚህ አጋጣሚ ያው እያወራን ያለነው ምን ያህል የትዳር ዝግጁነት አስፈላጊነቱ በዚህ አጋጣሚ እናንተም እንደ አንድ በዚህ ሕይወት ውስጥ ለረጅም ዓመት እንደመኖራችሁ መጠን ለተመልካቾቻችን በእርግጥም እውነትም በቂ የሆነ ዝግጅት ያስፈልጋል ወይ የሚለውን ነገር በአጽንኦት እንድትናገሩ እጋብዛችኋለሁ። በእርግጥ ያስፈልጋል፣ እውነት ነው። በትዳር ሕይወት ውስጥ የቅድመ ጋብቻ ዝግጅት ያስፈልጋል። ምክንያቱም በቤተ ክርስቲያናችን ቢያንስ ከ6 እስከ 9 ወራት ባለው ጊዜ ውስጥ መማር አለባቸው፣ ጥሩ እውቀት ማግኘት አለባቸው። ግን ደግሞ አንዳንድ ጊዜ እንደዚህ በችኮላ የሚጋቡ ሰዎች ሊኖሩ ቢችሉ ብለን እናስብና ወይም ደግሞ አውቀዋለሁ እኮ context ኡን ምን የሚያስተምሩትን እኮ አውቀዋለሁ ብሎ ደግሞ ገብቶም ሌላ ነገር ውስጥ እንትን እንዳይል ወይም ከልባቸውን follow up አድርገው እንዲከታተሉ ለዚህ ነገር ምን የምትመክሩት ነገር አለ? እንደ ከተመክሯችሁ ለሌሎች መምከር እንድታስቡ ብዬ ነው፣ እንድትገልጹላቸው ነው ለተመልካቾቻችን አስፈላጊነቱን ማለት ነው፣ የዝግጅት አስፈላጊነቱን በዚህ አጋጣሚ እንድትገልጹላቸው ጋብዛችኋለሁ። ወደ መጨረሻ ጥያቄ ከመሄዴ በፊት።
እንግዲህ ያው እስካሁንም ስንል የነበረው የቅድመ ጋብቻ ትምህርቱ አስፈላጊነት በእርግጥም ለቀጣይ ለሚኖሩት ወይም ደግሞ ለሚጀምሩት ህይወት ነው። ከቤተሰብ ወጥቶ ለሚያደርጉት ህይወት፣ ለሚጓዙት ጉዞ መሰረት ነው። ላይ ከ KG ጀምረን እውቀት እንደምንገበየው ሁሉ፣ primary፣ secondary ያለን ዩኒቨርሲቲ ደረጃ ደርሰን እንደምንማረው ሁሉ ቅድመ ጋብቻም የትዳራችን ወይም የህይወታችን ጉዞ እንደ መማሪያ ቦታ ነው። እንደ institution መውሰድም እንችላለን። ስለዚህ ያንን ሳናገኝ ወደዛ መግባት አንችልም። ቅድሚያ ማግኘት ያለብንን እውቀት፣ መማር ያለብንን፣ መውሰድ ያለብንን ነገር በሙሉ አሟጠን መውሰድ አለብን። እስከሚቻለው ድረስ እስከተቻለ በጊዜ ባይገደብ ራሱ በጣም ደስ ይለኛል። እስከተቻለ በቃ አቅማችን እስከሚችለው ድረስ ማግኘት ያለብንን ነገር በሙሉ ያለማንገራገር፣ ያለምንም ምክንያት፣ ያለምንም ቅድመ ሁኔታ መውሰድ መቻል አለብን። ይህንን ለሌሎቹ ተጋቢዎች ለሚያስቡም ገና በመንገድ ላይ ላሉት በሙሉ ይሄንን እመክራለሁ። አስፈላጊ ነው፣ እጅግ በጣም አስፈላጊ ነው፣ መሰረትም ነው።
እንደው የትምህርቱን አሰጣጥ ከሆነ በጣም ትኩረት የምናደርግበት በተለያየ መንገድ ሊሰጥ ይችላል። ለምሳሌ 6 ወር ቢሰጥ በየ15 ቀኑ በየሳምንቱ ቢሆን በቀን የሚሰጥበትን ሰዓት ብንደምረው እሱን አንድ ላይ እንደ block course አድርጎ መስጠትም ይቻላል። ነገር ግን እሱ አይመስለኝም ዋናው ነገር። ከትምህርት የማናገኘው በጊዜ ብቻ በቆይታ ብቻ የምናገኘው በጣም ከፍተኛ የሆነ የመብሰል ልምድ አለ። መብሰል የሚባለው ነገር አለ እና አንድ ቀን፣ 10 ቀን፣ 15 ቀን matter ያደርጋል። በዚህ ጊዜ ውስጥ ሰው ይህን ትምህርት እየተማረ 6 ወር መቆየቱ የበለጠ ይረዳዋል ብዬ አስባለሁ። አንዴ በ block course ወይ ደግሞ በተከታታይ ወስዶ ጨርሻለሁ ከሚባለው ይልቅ ያንን እያደረገ እያደረበት እየበሰለ እያሰላሰለ የሚደርስበት ነገር የበለጠ ይጠቅመዋል እና እኔ በተቻለ መጠን ሰፋ ያለ ጊዜ ወስዶ የሚማር ሰው በእጅጉ ይጠቀማል ብዬ አስባለሁ። ሰዎችን ማበረታታው ጊዜ ወስደው በደንብ ጊዜ ወስደውበት ይህን ቅድመ ጋብቻ ትምህርት መውሰድ ቢችሉ ተጠቃሚ ይሆናሉ በሚል ነው። የትምህርቱን ጠቀሜታ ግን መናገር የሚቻል አይደለም። ሰው ሊያውቀው ይችላል፣ በተለያየ መንገድ ሊያውቀው ይችላል። ነገር ግን የቤተ ክርስቲያንን ቀጥተኛ ትምህርት በተለይ እናገኝበታለን። ከዛ በተጨማሪ ደግሞ በዚህ በሌላ ቦታ የሚነገረውና በቤተ ክርስቲያን የሚነገረውን ለምን እንደዚህ ሆነ የሚለውን እንፈትሽበታለን። ምክንያታዊ የሆነ ድምዳሜ ላይ እንድናደርስ ያደርገናል እና በእኔ እምነት አሁን ያገባነው ሰዎች ራሱ ደግመን መውሰድ ያለብን ትምህርቶች አሉ። ደግመን መከለስ ያለብን ነገሮች ስላሉ ለተጋቡ እንኳን ወደ ጋብቻ ሕይወት ለሚመጡ ለተጋቡና ረጅም ጊዜ ለሆናቸው ሁሉ የሚያስፈልግ ትምህርት ነው።
የማስታወስ ስራ ቢኖር ጥሩ ነው እያልክ ነው። የምትጨምረው ነገር አለ ዶክተር ቸሬ?
እዚህ ላይ አሪፍ ማብራሪያ የሚሰጡት እና እንግዲህ ያው ቀደም ብለን አንድ ፕሮግራም ነበርን ከአባ ግሩም ጋር እንደምታስታውሰው እና ያው አጽንኦት ሰጥተው እሳቸውም ሲያወሩ የነበረው አንድ ጥንድ ወይም ጥንድ ተጋቢዎች ቅድመ ጋብቻ ዝግጅት ማድረግ ያለባቸው ከ6 ወር እስከ 9 ወር ድረስ፣ በተለያየ አጋጣሚ ደግሞ እስከ አንድ ዓመትም ድረስ ሊቆይ ይችላል። ምክንያቱም ያው መቆየታቸው ቅድም እናንተም እንዳላችሁት በርካታ በቆይታ ውስጥ የሚገኙ በቆይታ ውስጥ የምንረዳቸው ነገሮች ስላሉ፣ ራሳችንን የምንፈትሽበትም ስለሆነ፣ በትምህርቱ ላይ በርካታ የሚነሱ issue ዎች ስላሉ እነዚህን issue ዎችን በደንብ እንድናሰላስል፣ እንድንመራመር፣ እግዚአብሔርንም እንድናገኝበትም ምክንያት ስለሚሆን ነው የቅድመ ጋብቻ ትምህርት አስፈላጊነቱ በጣም ዝቅተኛው 6 ወር፣ ከ6 እስከ 9 ወር ድረስ ደግሞ ቢወሰድ ወይም ብንማር ይጠቅማል ብለን ነው እያነሳን ያለነው። እናንተም በደንብ አብራርታችሁታል። እናመሰግናለን። ወደ መጨረሻው ጥያቄ ሄድና
ያው የመጨረሻ ጥያቄ በዚህ ላይ መጨመር የምፈልገው በእርግጥ አለ በጣም exceptional የሆኑ case ኦች ይኖራሉ። ለተመልካችም ግልጽ ለማድረግ ማለት ነው። ይሄ የ6 ወር 9 ወር ያው በጨመረ ቁጥር more ጥንዶች እየተዋወቁ ይመጣሉ። በእርግጥ ረጅም የሆነ ጊዜም ይኖራቸዋል፣ preparation ይኖራቸዋል። እሱ በጣም ቤተክርስቲያን በጣም support የምታደርገው ነገር ነው። Exceptional የሆኑ ደግሞ አሉ። 3 ወርም የ9 ወሩን ትምህርት ለምሳሌ በቀን ሁለቴ እየተማሩ ትንሽ እንትን አድርገው የሚማሩም አሉ። Exceptional ማለት ነው። Exceptional የሆነ condition ሲኖር እንደዚህ ጨምቀው የሚማሩ አሉ። ትምህርቱ ግን ሳይሸረፍ ሳይሸራረፍ እንደዚህ አምጥቶት የሚማሩም እንዳሉ እናውቃለን። ግን በቆዩ ቁጥር ቅድም እንዳልከው በተቆየ ቁጥር ብዙ የመተዋወቅ ብዙ የሚዳሰሱ ነገሮች ሰፊ ጊዜ ተወስዶ ፕላን የሚደረጉ ነገሮች በዛ አጋጣሚ እንደሚረዳ ለማስታወስ ነው ከ6 ከ9 ወር የሚመከረው። ግን አንዳንድ exceptional case ኦች ላይ እንደዚህ sacrifice አድርገው ኮርሱን የሚሰጠውን ኮርስ በቀን መገናኘት ያለባቸውን በቀን ሁለቴ እየተገናኙ ወደ 3 ወር እያደረጉ ወደ 4 ወር እያደረጉ የሚጨርሱ ሰዎች ይኖራሉ ብዬ አስባለሁ። ወደ መጨረሻው ጥያቄ ስንገባ ያው በትዳር ሕይወት ውስጥ ነው ያላችሁ። ቅድም ለመጠቃቀስ ሞክራችኋል። በትዳር መሀል አሁን ለተመልካቾች ነው እንግዲህ ያልናችሁ ተመክሮ ነው። የሆነ ክፍተት ሲፈጠር ጥንዶች በምን አይነት መልኩ ችግራቸውን መፍታት አለባቸው ብላችሁ ታስባላችሁ? ችግር ሲፈጠር፣ ክፍተት ቢፈጠር፣ problem ቢፈጠር በትዳር መሀል ምን አይነት መፍትሄ መውሰድ አለባቸው ብላችሁ ታስባላችሁ? ከራሳችሁ experience በመነሳት ለተመልካቾች እንደ መጨረሻ ጥያቄ እናቀርባለን። ያው የሰው ልጅ አብሮ ሲኖር ብዙ ነገር አለ። ሁሉም አልጋ በአልጋ የሚሆንበት ህይወት አይደለም። እግር ከእግር ጋርም ሲሄድ ይጋጫል እና በትዳር ህይወት ውስጥ ሁላችንም የራሳችን የሆነ emotional background አለን፣ ስሜቶች አሉን። በብዙ አይነት ነገር ተወጥረንም ሊሆን ይችላል። አንዳንድ ጊዜ ክፍተት ቢፈጠር፣ ችግር ቢፈጠር፣ ስህተቶች ቢፈጠሩ ቶሎ ብለን ግን ወደ normal condition ለመመለስ የራሳችን የሆነ ተመክሮ አለን፣ experience አለን ብለን እናስባለን እያንዳንዳችን በትዳር ህይወታችን። እና እናንተስ በምን አይነት መልኩ ችግሮቻችሁን ትፈታላችሁ? የእናንተን ተመክሮ ለተመልካቾቻችን ማካፈል ብትችሉ።
አስቸጋሪው እኔ ስለሆንኩ እንዴት መስጠት ነው።
ቅድም እንደጠቀስኩት በተቻለ መጠን አስቀድመን በጸሎት ለእግዚአብሔር እናቀርበዋለሁ። ከዛ መፍትሄው ይመጣል። አቅጣጫውን ንግግሩ ከዛ በኋላ ይቀጥላል። መነጋገር ግዴታ ነው። ያለ መነጋገር ካልተነጋገርን ምንም ነገር ልንፈታ ስለማንችል በንግግር ነው ሁሉም ነገር የሚሻሻለው እና ከመነጋገራችን በፊት ግን የምንናገረው ነገር ራሱ እግዚአብሔር መንፈስ ቅዱስ ራሱ ይመራናል። ያ ነው የኛ ተሞክሮ።
ተጨማሪ።
እውነት ነው። በጋብቻ ቅድመ ጋብቻ ትምህርት ውስጥ ከተማርነው አንድ ውስጣችን የቀረው ይሄ ነገር ነው። አቡነ ልሳነ ሲያስተምሩን አንድ ነገር ለምናችኋለሁ ብለው ነው እንዲያውም የጠየቁን። በቃ ተበሳጭታችሁ ሊሆን ይችላል፣ መናገር አስፈላጊ ነገር ሊሆን ይችላል። ከመናገራችሁ በፊት ግን ተንበርከኩ ብለው ነበር። ተንበርከኩና ጸልዩ ብለው ነበር እና በጣም በብዙ የሚጠቅም ትምህርት ሆኖ ነው ያገኘሁት። ስለዚህ የመጀመሪያው ነገር በጸሎት ማቅረብ ነው። ጉዳዩን በጸሎት ማቅረብ፣ ያስቀየመንም ሰው ካለ እሱን በጸሎት ማቅረብ። ከዛ እግዚአብሔር ምሪት ይሰጣል፣ አንደበትን ይገራል፣ ምን መናገር እንዳለብን ያሳውቀናል። Probably ደግሞ ያላየንበትንም እይታ ይፈጥርልናል። በቃ ችግር ብለን ያየነው ነገር ለቤቱ ጥቅም እንደሆነ ሁሉ ሊያስገነዝበን ይችላል። ስለዚህ የእግዚአብሔርን ነገር እንድንረዳበት ያደርጋል። ስለዚህ የመጀመሪያው ለሰው እኛ ከተማርነው ከለመድነው የምንመክረው ይህንን ነው። በጸሎት ከመነጋገራቸው በፊት በጸሎት እግዚአብሔር ፊት ቢያቀርቡት። ይሄ ሁሌ አይሆንም፣ በእኛ ቤት ውስጥም ሁሌ አልሆነም። እንደዛ ብለን ለመናገር አይደለም። ከዛ ደግሞ አለፍ ሲል መናገርም ካስፈለገና ስጋም ገፍቶ ሄዶ ከተናገርን ማንነትን ሳይሆን ችግሩ ላይ አተኩሮ መናገር፣ ችግሩን ለይቶ ችግሩን ይሄ ነው ችግሩ፣ ይሄ ነው መፍትሄው፣ መሆን የነበረበት ይሄ ነው፣ የሆነው እንዲህ ነው በሚል እንጂ እንደዚህ ገሌ እንዲህ ስለሆንሽ፣ አንቺ እንዲህ ስለሆንሽ፣ አንተ እንዲህ ስለሆንክ በሚል character ንም ጨምሮ መነጋገሩ የማይቀር ጠባሳን ጥሎ ያልፋልና ወደዛም እንዳይገባ ችግሩ ላይ አተኩሮ መነጋገር ቢቻል። ሌላኛው ደግሞ እርምጃ የሚያስፈልግባቸው ነገሮችም አሉ። ከመነጋገር በኋላ መፍትሄ ቁጭ ብሎ ማበጀት፣ ችግሩን አውርቶ ብቻ መለያየት፣ አንዱን ብቻ ጥፋተኛ አድርጎ መለያየት ምንም የሚፈይደው ነገር የለም። ከተነጋገርን ያን ካደረግን እንኳን በምን መልኩ እንፍታው፣ በቃ ይሄ ችግር ተፈጥሯል፣ after all ይሄ ነገር ፊት ለፊታችን መጥቷል፣ እንዴት አድርገን እንፍታው የሚለው ላይ በህብረት ሆኖ አንድ ላይ ሆኖ መነጋገሩ ይጠቅማልና አንዳንዴ ቅደም ተራቸው ቅደም ተከተላቸው ተገላብጦ የተጠቀምንባቸው ጊዜ አለ።
ይሰበራል።
አንዳንዴ በቅደም ተከተል የሄድንባቸው አሉ። ነገር ግን እኛን ችግሮቻችን ለመፍትሄ ከምንጠቀምባቸው ዘዴዎች መካከል ናቸው። ለሌሎች የሚጠቅም ከሆነ እንዲከተሏቸው ምሳሌ ለመሆን።
በጣም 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 ትልቅ ትምህርት ነው በእውነት። ያነሳችሁት አንኳር አንኳር ሀሳቦች ሁላችንንም የሚያጋራን ነው፣ የምንጋራው ነው፣ እንደዚሁም የምንኖርበትም ነው ብዬ አስባለሁ። ዶክተር ቸሬ፣ እኔም በትዳር ህይወት ውስጥ ነኝ፣ ዶክተር ቸሬም በትዳር ህይወት ውስጥ ነው። ስለዚህ እንጋራዋለን። ከምንም በላይ ጸሎት ይሄ በቃ ግድ የሆነ ነገር ነው። ትዳር ውስጥ አንድ ችግር ሲፈጠር፣ ትልቅም ይሁን ትንሽ ችግር ሲፈጠር የመንበርከክ ሁኔታ ለሁሉም የምንናገረው ነገር ነው። በዚህ አጋጣሚ ጸሎት የማይፈታው ነገር የለም። ጸሎት ለእኛ ለክርስቲያኖች በመንፈሳዊ ህይወት ውስጥ ለሚኖር አንድ ክርስቲያን ትልቅ መሳሪያው ነው፣ እንደ weapon ነው። ስለዚህ ከዚህ በፊት ፕሮግራማችን ላይም ለመናገር ሞክረናል። በትዳር ህይወት ውስጥ በጣም በቅድስና ህይወት ውስጥ በምናልፍበት በምንሄድበት ጊዜ መቼም ሰይጣን ብዙ አይነት መልክ ቀይሮ የሚመጣበት አጋጣሚዎች አሉ። በተለያየ አይነት መልክ ትዳርን ለማናጋት ይመጣል። በዚህ ጊዜ ግን ሰይጣንን ማሸነፍ ያለብን በጸሎት እንደሆነ እናምናለን እና ለተመልካቾችን በዚህ አጋጣሚ መናገር የምንፈልገው በቅድስና ህይወት ውስጥ ሁል ጊዜ ውጊያ አለ። እንግዲህ ትዳር አንዱ የቅድስና መንገድ ነው ብለን ስናስተምር ስንናገር፣ ቤተክርስቲያንም ያንን አስተምሮ ስትሰጥ ቅድስና መንገድ አልጋ በአልጋ አይደለም። አልጋ በአልጋ እንዳይሆኑ ከሚያደርጉት መሃል አንዱ እንደዚህ አይነት ነገሮችን create የማድረግ ነው። ይሄ የማይሆን መንፈስ በቤት ውስጥ ይገባል። ያ መንፈስ ደግሞ ያው የክፋት መንፈስ፣ ርኩስ መንፈስ፣ ሰይጣን የምንለው በተለያየ አይነት አቅጣጫ ሊዋጋን ይመጣል። ያው ያለነው የክርስትና የመንፈሳዊ ህይወት ውስጥ ስንኖር በእንደዚህ አይነት መልኩ ይመጣል ብዬ አስባለሁ እና በዚህ ጊዜ ውስጥ ግን ለኛ ልናሸንፍ የምንችለው ትልቁ መከታችን ጸሎት ነው፣ ከምንም በላይ ማለት ነው።
በጸሎት መሃል ውስጥ እየጸለይን ነው። ቅድም የተናገራችሁት ነገር መጨመር አለብን። ንግግር of course በጣም ወሳኝ ነው። ከዛም ባሻገር ደግሞ ያለውን existential reality ምንድን ነው የተፈጠረው ችግር reality ው ምንድን ነው ተብሎ ወደ reality ው ተገብቶ በቃ እሱን solution የመፍጠር፣ ስለዚህ እነዚህ ነገሮች በጣም ወሳኝ ናቸው። በእውነትም የሰጣችሁት ተመክሮ ለተመልካቾቻችን በተለይም በትዳር ሕይወት ውስጥ ላሉ ሰዎች እንደ አንድ ተመክሮ ይሆናል ብለን እናስባለን። በእኔ በኩል ጨርሻለሁ። ምናልባት አንድ የ surprise ጥያቄ ይኖራል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። ፕሮግራማችንን በማጠቃለል ላይ እንገኛለን። የጋበዝናቸው እንግዶቻችን በእውነት ትልቅ ተመክሮ እየሰጡን እንገኛለን። በጣም ብዙ ትምህርት አግኝተናል። ጥንዶች በትዳር ሕይወት ውስጥ እንዴት አይነት ኑሮ መኖር እንዳለባቸው፣ ከትዳር በፊት ደግሞ ዝግጅታቸው የሰጣቸውን ጥቅም፣ ትሩፋቱን እንዴት እየኖሩበት እንዳለ ለማየት ለመስማት ሞክረናል እና ፕሮግራማችን እንዲህም እንዲያም እያልን እያጠቃለልን እንገኛለን። ግን ደግሞ ይህንን ጥያቄ ሳናነሳ አናልፍም። ብዙ ጊዜ አጋጣሚዎች ይፈጠራሉ እና በሰርግም መሀል ሊሆን ይችላል፣ በጉባኤ መሀል ሊሆን ይችላል። በተለያየ ቦታ ላይ በጣም የሚዋደዱ ሰዎች ፍቅራቸውን በዚህ አጋጣሚ ለሚወዱ ሰዎች ይገልጻሉ እና እናንተም በትዳር ሕይወት ውስጥ ረጅም ጊዜ ኖራችኋል። ባል ሚስቱን ፍቅሩን እንዴት ሊገልጽለት ይችላል? በዚህ አጋጣሚ ፍቅርን ግለጽላት። ሚስትም ደግሞ በዚህ አጋጣሚ ፍቅርሽን ለባልሽ እንድትገልጪ በመጋበዝ ፕሮግራማችንን በዚሁ እንጨርሳለን ማለት ነው።
ዴቪ፣ በእውነት እግዚአብሔር ለእኔ አዘጋጅቶ የሰጠኝ ልዩ ስጦታዬ ነህ። በጣም ወደህ ማከብርህ፣ ሁልጊዜ ደግሞ ፈገግታህን ማየት ስለምፈልግ ፈገግታህን ብቻ እንድታሳየኝ እፈልጋለሁ። በቃ የፈገግታ ምንጭ መሆን እፈልጋለሁ። Sorry።
ደስ ይላል። በጣም በጣም ደስ ይላል። እኔ ራሴ ስሜታዊ ሆንኩኝ። እሺ ዴቭ።
ልጆች ከወለድን በኋላ almost ስማችንን ቀይረናል በፈቃዳችን። እኔ mommy ነው ምላት፣ እሷ daddy ነው የምትለውና እሱን እንድጠቀም ብቻ ይፈቀድልኝ። ባለፉት ጊዜያቶች በሙሉ በህይወቴ ደስ እንድሰኝ ከሆንኩባቸው ምክንያቶች ውስጥ መጀመሪያ ከእግዚአብሔር ቀጥሎ መጀመሪያ የምትጠቀሽው አንቺ ነሽ። በዚህ ሁሉ ዓመታት ውስጥ ብዙ ልጆች አፍርተናል። አራት። እነሱ ልጆች በመምጣታቸው ያጎደልኩት ፍቅር ሊኖር ይችላል። የቀነሰብሽ፣ ያላሳየሁት፣ ያልገለጽኩት ፍቅር ሊኖር ይችላል። ነገር ግን ቀለበቱን ያደረግኩት ቀን የተናገርኩት ፍቅር extent በእጥፍ አድጎ ነው ያለው። ከዛ በምንም የጎደለ ነገር የለም። እጅግ እጅግ አድርጌ እወድሻለሁ። ባርኮቴ ነሽ። እግዚአብሔርን ለዚህ ደግሞ አመሰግናለሁ።
ተመልካቾቻችንም ብዙ ተመክሮ እንዳገኙ ተስፋ እናደርጋለን። ይሄ ትልቅ ምስክርነት ነው። By the way እናንተን ስንጋብዝ ወደዚህ ገና ብዙ በዚህ በእናንተ እድሜ stage ላይ ያሉትን፣ ከእናንተ እድሜም በላይ ከእናንተ በትዳር ረጅም እድሜ የኖሩትንም እንደዚሁ እንጋብዛለን። እንዲሁም ደግሞ አዳዲስ ተጋቢዎችንም እንጋብዛለን እና በዚህ አጋጣሚ የአውደ ቤተሰብ እንግዶች እንድትሆኑ እንጋብዛችኋለን። ውድ ተመልካቾቻችን፣ ጥሪያችንን ስንጠራችሁም በአክብሮት መጥታችሁ እዚህ ቦታ ላይ ያላችሁን experience እንድታካፍሉ ሁልጊዜም የአውደ ቤተሰብ ፕሮግራም ለእናንተ ክፍት እንደሆነ በዚህ አጋጣሚ ለመናገር እንወዳለን። በእውነት በእውነት እኔ እዚህ ቦታ ላይ ጠርተናችሁ ለሰጣችሁን ተመክሮ፣ ላካፈላችሁን የህይወት ተመክሮ በአውደ ቤተሰብ ፕሮግራም እና በተመልካቾቻችን ስም እጅጉን አድርገን እናመሰግናለን። እግዚአብሔር ኑሯችሁን፣ ህይወታችሁን፣ ትዳራችሁን፣ ሕይወታችሁን፣ ልጆቻችሁን ሁሉ ይባርክ። ዶክተር ቸሬ የምትጨምረው ነገር ካለ፣ የምትመርቀው ነገር ካለ መርቅና ፕሮግራማችንን እንዝጋ።
እሺ፣ እንግዲህ እንግዶቻችን አቶ ዳዊትና ወይዘሮ ስህን እዚህ የእኛን ፕሮግራም መጥታችሁ ለመታደም ይህን የመሰለ ተሞክሯችሁን ለመስጠት፣ ለማብራራት፣ እንደዚሁም ደግሞ ለሌሎች አርአያ ለመሆን ፍቅራችሁን በመግለጻችሁ፣ ምክንያቱም ብዙ ሰው ፈቃደኛ የማይሆንባቸው፣ የሚያፍርባቸው፣ የሚያሳፍር ነገር አይደለም። አብሮ ስንኖር ፍቅርን መግለጽ የሚያሳፍር ነገር አይደለም እና ለሌሎቹም ትልቅ ትምህርት፣ ትልቅ ምሳሌ ስለሆነ እና ይህንን ምሳሌ ለመግለጽ ፈቃደኛ ሆናችሁ ጊዜያችሁን ሰውታችሁ እዚህ ቦታ ስለተገኛችሁ፣ ስለሰጣችሁን ማብራሪያ፣ ስለሰጣችሁን ትምህርት እግዚአብሔር ይስጥልን። በጣም እናመሰግናለን። እንግዲህ ውቤ እንዳለው እድሜያችሁን፣ ዘመናችሁን፣ ትዳራችሁን፣ ልጆቻችሁን ይባርክላችሁ። አሁን 9ኛ ዓመት ላይ ናችሁ። እንግዲህ 25ኛ ዓመታችሁን ደግሞ እግዚአብሔር ፈቅዶ እንድናከብር ደግሞ እዚህ መድረክ ላይ እንድንገናኝ ከ50ኛም 75ኛም እያለ ጥሩ ህይወት፣ ጥሩ ትዳር፣ ጥሩ ዘመን እንዲሆንላችሁ እግዚአብሔር ይርዳችሁ። እናመሰግናለን።
ተመልካቾቻችን፣ እየተከታተላችሁ ያላችሁ አውደ ቤተሰብ የተሰኘ የካቶሊክ የቤተሰባዊ ፕሮግራም ነው። ፕሮግራማችን እንግዲህ እንዲህም እንዲያም እያልን ማገባደጃው ላይ ደርሰናል። ስለነበረን ቆይታ ከእንግዶቻችን ጋር እጅጉን አድርገን እናመሰግናለን። ሀሳብ አስተያየት ካላችሁ እዚህ ታች በምታገኙት ስልክ ቁጥር በአጭር የጽሁፍ መልእክት ወይም በቴሌግራም ቻናላችን ልታደርሱልን ትችላላችሁ። በቀጣዩ ሳምንት በሌላ ፕሮግራም እስከምንገናኝ ይህንን ፕሮግራም አዘጋጅተን ያቀረብንላችሁ እኔ ውብሸት አበራና ዶክተር ቸሬ ኮሬ ነበርን። መልካም ሳምንት እንዲሆንላችሁ እንመኛለን። ሰላም።